ሀይሚ ይቅርታ ስለጠየቀች በጣም የተናደዱ ሰዎች አሉ። ይቅርታ መጠየቅ ያናድዳል እንዴ? ምን ያናድዳል? ይቅርታ መጠየቅ እኮ ትልቅነት ነው። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እንግዲህ እነ ሊንዳ እነ ብሩኬ መጥተዋል ማለት ነው። ያው ብዙ አብዛኛውን ሰው ሀይሚ ከሊንዳ ጋር እንድትሆን አይፈልግም። እውነት ለመናገር ያው ካዩትም ከደረሰባቸው አንጻር ነው በእርግጥ የሚፈሩት ማለት ነው። እና በቲክቶክ ሊንዳና ሀይሚ ያው ቪዲዮ ለቀው ነበር እየጨፈሩ ማለት ነው። እና በዛ ላይ በጣም ብዙ ሰው አልተደሰተም ማለት ነው። ሊንዳ ትጎዳሻለች፣ ለምንድን ነው እኛ ምልሽን የማትሰሚ? እኛ የምንልሽን እኛ የምንነግርሽን ለምንድን ነው የማትሰሚ? እያሉ ሀይሚን በጣም እንትን ብለዋታል ማለት ነው። እና በነገራችን ላይ ሀይሚ ሕፃን ልጅ አይደለችም። ሀይሚ እራሷን መምራት የምትችል ልጅ ነች። የምታደርገውን ነገር የምታውቅ ልጅ ነች። እና በዚህን ያክል ደረጃ ግን እሷ የምታደርገውን እንቆጣጠር ማለት ይሄ ልክ ነው ብዬ አላስብም። እግዚአብሔርን ምንም ልክ አይደለም። ሀይሚ ከወደደችውና ከፈለገችው ሰው መሆን መብቷ ነው። ሰው እንደ ተመልካች ሀይሚ ሊወዳት ይችላል፣ ሊያስብላት ይችላል። ነገር ግን ትክክለኛ ህይወቷን የምትኖረው እሷ ነች እና ከሊንዳ ጋር መዋል ከሊንዳ ጋር መጫወት የሚያስደስታት ከሆነ ይህን ነገር ልታስቆማት አትችሉም አይደል እንዴ? በቃ እነ ሊና እነ ብሩኬ እነ ሊንዳ ያው ብዙ ነገር ተፈጥሮ ነበር ባለፈው። ነገር ግን ያ ሁሉ በይቅርታ ታልፎ ሁሉም ነገር ተደምስሷል አይደል? እንደ አዲስ ሌላ ነገር መኮትኮት ልጅቷ ብቻዋን ትቀር ነው እንዴ የምትሉት? በጣም እኮ ነው የሚገርመው። ስለዚህ እኛ ያስደስተናል፣ እኛ እንደዚህ ነው መስራት የምንፈልገው ካሉ ነገሮችን በጥንቃቄ እንዲያደርጉ፣ ስራቸውን በጥንቃቄ እንዲሰሩ፣ ራሳቸውን እየጠበቁ መምከር እንጂ ከዚህኛው ሰው ጋር አትሁኝ ከዛኛው ሰው ጋር አትሁኝ ማለት መብት አለን ብዬ አላስብም። መብትም የለንም። ሲቀጥል ደግሞ ሀፍትሽን ይቅርታ የጠየቀችው አጥፍቻለሁ ብላ ስላሰበች እንጂ ይቅርታ ስለጠየቀች ትዋረዳለች ማለት አይደለም። እሷ አጥፍቻለሁ ማለት በውስጥ የተፈጠረውን ነገር እናንተ አታውቁም አይደለም። ምናልባት ከሀፍትሽ ጋር እያወራች አይሆንም ይሆናል የነበረ። ስለዚህ አጥፍቻለሁ አኩርፎኛል ብላ ውስጧ ስለተሰማው ሂዳ ይቅርታ ጠየቀችው አይደል እንዴ? ሂደሽ ይቅርታ ለምን ትጠይቂያለሽ? ሁሌ አንቺ ይቅርታ ጠያቂ፣ ሁሌ እንደዚህ ለምን ያልሆነ ነገር ለምን ታወራላችሁ? ሀይሚ ሀፍትሽን ይቅርታ ብትጠይቀው እኮ እሷ ትከበራለች። እንደውም ከዚህ በፊትም መከታዋ ወንድሟ ነኝ እያለ ነው የሚናገረው አይደለ? የበለጠ ያከብራታል፣ የበለጠ ይወዳታል እንጂ ምንም የሚቀነስባት ነገር የለም ከሀይሚ ላይ አይደል እንዴ? ይቅርታ ስለጠየቀች ዝቅ አለች ማለት አይደለም። ለምን ዝቅት ያለች ትላላችሁ? በጣም ያሳዝናል። እንደዚህ አይባልም። በጣም ነው የሚያስጠላ። ሀይሚን መደገፍ ባለብን ነገር እንደግፋታለን እንጂ እሷ የምትፈልገውን ከማድረግ ደግሞ እኛ ልናግዳት አንችልም።